ከዚህ ቪዲዮ በኋላ በእርግጠኝነት ማንበብ ትችላላችሁ። ይሄ ቪዲዮ ደግሞ በቀላሉ ፊደላትን ገጣጥማችሁ የምታነቡበትን መንገድ አሳያችኋለሁ። ቪዲዮውን እስከ መጨረሻው ድረስ ካያችሁት ሁላችሁም የጠየቃችሁኝን የቤት ስራ ታገኛላችሁ። የቤት ስራውን በትክክል ላገኙ ሁለት ሰዎች ደግሞ ሽልማት ይኖረኛል። ስለዚህ ቪዲዮውን እስከ መጨረሻው ማየት እንዳትረሱ። አንዴ ሙሉ ቪዲዮውን በደንብ በጥሞና አይታችሁት ከዛ ደግሞ ደግማችሁ ቀስ እያላችሁ ካጠናችሁት በዚህ ቪዲዮ ብቻ ቃላትን ማንበብ ሙሉ በሙሉ ትችላላችሁ። ሰላም ሰላም፣ እንዴት ናችሁ እህት ወንድሞቼ? የተለየ ቪዲዮ ስለሆነ subscribe እና like አድርጋችሁ ጀምሩ። በተጨማሪም በግሌ አስተማሪ ተመድቦልኝ መማር እፈልጋለሁ ካላችሁ እዚህ screen ኑ ላይ በምታዩት ስልክ በኢሞ፣ ቴሌግራም፣ ዋትሳፕ በመደወል መመዝገብና መማር ትችላላችሁ። አሁን ወደ ትምህርቱ። እሺ፣ እዚህ ጋር የምናያቸው ሶስት ፊደላት ሲገጣጠሙ ምን አይነት ቃል ይመሰርታሉ የሚለውን እኔ እዚህ ጋር እንደምታያቸው ምንም የተለየ ባህሪ የላቸውም። ስለዚህ ሶስቱም አንደኛ ናቸው ማለት ነው። እዚህ ጋር የምታዩት ቁጥር ስንተኛ እንደሆኑ የሚነግሩን ናቸው። ስለዚህ አ ቺም የመጀመሪያ ነች። ጠ በ። ስለዚህ እስኪ እናንተ ለማንበብ ሞክሩ። አ ጠ በ አጠበ። ስለዚህ አንድ ላይ ምን ይሆናል? አጠበ። በጣም አሪፍ፣ በጣም አሪፍ። እሺ ጠ እቺ ደግሞ ሁለተኛ ነች። በምን አወቅን? እዚህ ጋር ባለችው ወገቧ ላይ ሰረዝ መኖሩ። ስለዚህ ሁለተኞች ደግሞ ምን አይነት ድምፅ አላቸው? ሁለተኛ ሁ ኡ የሚል ድምፅ አለ። ስለዚህ ጠ ላይ ኡ የሚል ድምፅ ስትጨምሩ ምን ይሆናል? በጣም አሪፍ ጡ። በጣም አሪፍ ጠ ጡ ጠ ጡ ጠጡ ጠጡ። በጣም አሪፍ። አያችሁ ቀላል ነው። ስለዚህ ስንተኛ እንደሆኑ መለየትና ድምፃቸውን ማስታወስ ነው ማለት ነው። በባለፈው ክፍላችን እነዚህ ነገሮች በደንብ በደንብ detail አይተናቸዋል። ስለዚህ ካላያችሁት ገብታችሁ ማየቱን እንዳትረሱ። እሺ እቺም የመጀመሪያ ፊደል ናት። ምንም አይነት ምልክት የላትም። ስለዚህ መ ቅድም አይተናል። ጡ። በጣም አሪፍ መ ጡ መጡ መጡ። በጣም አሪፍ። እሺ እቺ ደግሞ ምን ትላለች? በ ይቺኛዋ ወገቧ ላይ ነው መስመር ያለው። ስለዚህ ስንተኛ ናት? ሁለተኛ። ሁለተኞች ምን አይነት ድምፅ አላቸው? ሁለት ሁ ኡ የሚል ድምፅ አለው። ስለዚህ የለ ቤተሰብ ናት። ምን ትሆናለች ማለት ነው? ሉ። በጣም አሪፍ በሉ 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 ይሆናል ማለት ነው። ምግብ በሉ። በጣም አሪፍ። እሺ ረ የመጀመሪያ ፊደል ናት። እችኛዋም የመጀመሪያ ፊደል ናት። በ እችኛዋ ስንተኛ ናት? ሁለተኛ። ምን አይነት ድምፅ አላት? ሹ። በጣም አሪፍ ረ በ ሹ ረ በ ሹ ረበሹ ረበሹ። እቺ ስንተኛ ፊደል ናት? ምንም አይነት ምልክት ስለሌላት አንደኛ ናት ማለት ነው። ስለዚህ ምን ትሆናለች? መ መ። እሺ እቺ ደግሞ እንደምታዩት እግሯ ወደ ላይ ነው እጥፍ ያለው። እግር ሲታጠፍ ስንተኛ ነው?
ሶስተኛ። በጣም አሪፍ። ምን አይነት ድምፅ አላችሁ ሶስተኞች? ኢ። ስለዚህ እቺ ምን ትሆናለች? ሪ። በጣም አሪፍ፣ በጣም አሪፍ። መ ሪ መ ሪ አንድ ላይ ምን ይሆናል? መሪ መሪ መሪ። እሺ ወደ ቀጣዩ። እቺ ስንተኛ ናት? ምንም አይነት ምልክት ስለሌላት አንደኛ ትሆናለች ማለት ነው። ሰ ሰ። እሺ እቺን ደግሞ እዚች ጋር እንደምታዩት እግሯ ወደ ላይ እጥፍ ብሏል። ሲታጠፍ ስንተኛ ነው? ሶስተኛ። ሶስተኞች ምን አይነት ድምፅ አላቸው? ኢ። ስለዚህ ምን ይሆናል አንድ ላይ? ሰ ፊ ሰ ፊ ሰፊ ይሆናል ማለት ነው። ስለዚህ እነዚህ ነገሮች ማወቅ የምትፈልጉ ከሆነ ባለፈው ቪዲዮ በደንብ በደንብ አድርገን ተማምረናል። ያንን ቪዲዮ ገብታችሁ ማየት እንዳትረሱ። እሺ ምንም አይነት ምልክት የላትም። ስለዚህ አንደኛ ናት። ፊደሏ ወ ወ። እዚህ ጋር ደግሞ እንደምታዩት እግሩ እጥፍ ብሏል። ስለዚህ ስንተኛ ነው? ሶስተኛ። ምን አይነት ድምፅ ይኖረዋል? ኢ። ስለዚህ ይህ ፊደል ምን ይሆናል? ጪ ወ ጪ ወ ጪ ወጪ። በጣም አሪፍ። ወጪ፣ የገንዘብ ወጪ ማለት ነው። ወጪ ወጪ። እሺ እዚህ ጋር ምንም አይነት ምልክት የላትም። ስለዚህ ስንተኛ ናት? አንደኛ። ፊደሏ ጀ ትሆናለች። ችኛዋም ምንም አይነት ምልክት የላትም፣ በ ትሆናለች። እነዚህም ደግሞ ካስታወሳችሁ እዛኛው ቪዲዮ ላይ በተለየ ሁኔታ ማጥናት ያለባችሁ ፊደል ብዬ ነግሬያችሁ ነበር። ስለዚህ ከነዛ መካከል አንዷ ናት እቺ ፊደል ና፣ አራተኛ ፊደል። አራት አራተኛ ፊደሎች ምን አይነት ድምፅ ይኖራቸዋል? አ የሚል። አራት አ አራት አ አ የሚል ድምፅ ይኖረዋል። የነ ቤተሰብ ናት፣ ና ትሆናለች ማለት ነው። ጀ በ ና ጀ በ ና ጀበና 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 ይሆናል ማለት ነው። እሺ ቺ ምንም አይነት ምልክት ስለሌላ ስንተኛ ናት? አንደኛ። ደ ረ። ይቺ ደግሞ አንካሳ ናት። አንካሳ ሲሆኑ ስንተኛ ነበር ያልኳችሁ? ግራ እግራቸው ሲያጥር ስንተኛ ነበሩ? አራተኛ። ምን አይነት ድምፅ ይኖራቸዋል ማለት ነው? አ የሚል። ስለዚህ ይቺ ፊደል ምን ትሆናለች? ጃ። በጣም አሪፍ፣ በጣም አሪፍ። ደ ረ ጃ ደ ረ ጃ ደረጃ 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 ይሆናል ማለት ነው። ምንም አይነት ምልክት የላትም። ስለዚህ ጠ እቺ ደግሞ አንካሳ ናት። ስለዚህ አራተኛ ነች ብለናል። አ የሚል ድምፅ ይኖራቸዋል። ስለዚህ እቺ ፊደል ምን ትሆናለች ማለት ነው? ላ። በጣም አሪፍ። ጠ ላ ጠ ላ። ባህላዊ መጠጣችን ምን ይባላል ማለት ነው? ጠላ ጠላ። እሺ እዚህ ጋር እንደምታዩት አንካሳ ሲሆን ስንተኛ ነው?
አራተኛ ምን አይነት ድምፅ አለው? አ የሚል ድምፅ አለው። ፊደል ምን ይሆናል ማለት ነው? ባ። በጣም አሪፍ። እሺ፣ እዚህ ጋር ደግሞ ያለችው ፊደል ምን አይነት ምልክት አላት? አዎ፣ እዚህ ጋር ቁልፍ አላት፣ ቀለበት አላት። ስለዚህ ቁልፍ ሲኖራቸው ስንተኛ ነው አለን? አምስተኛ። አምስተኞች ደግሞ ምን አይነት ድምፅ አላቸው? ላስታውሳችሁ፣ ኤ የሚል ድምፅ አለው። ኤ። ስለዚህ ምንድን ነው? ባ። ይሄ ፊደል ደግሞ ኤ የሚል ስትጨምሩበት ምን ይሆናል ማለት ነው? ሌ። በጣም አሪፍ። ባ ሌ፣ ባ ሌ፣ ባሌ። ስለዚህ ባሌ ቦታውንም መውሰድ ትችላላችሁ። ባለቤትም ባሌ፣ የኔ ባል ብላችሁ መጥራትም ትችላላችሁ ማለት ነው። ስለዚህ ባሌ፣ ባሌ። በጣም አሪፍ። እሺ፣ በተለየ ሁኔታ ማጥናት ካለባችሁ ፊደሎች መካከል ነች እቺ ፊደል። ስለዚህ ምን ትሆናለች? የረ ቤተሰብ ናት። አራተኛ ናት። ስለዚህ አራተኞች ምን አይነት ድምፅ አላቸው? ራ ትሆናለች እቺ ራ። እሺ፣ እቺ ደግሞ አምስተኛ ናት። በምን አወቅን? እዚች ጋር ባለችው ቁልፍ ወይም ቀለበት የምትመስለዋ ማለት ነው። ስለዚህ ምን ትሆናለች ፊደሏ? ሴ። ኤ የሚል ድምፅ ነበራቸው አምስተኞች። ሴ፣ ራ ሴ፣ ራሴ፣ ራሴ። እሺ፣ እዚህ ጋም ቀለበት ያላት ፊደል እያየን ነው። ስለዚህ ስንተኛ ናት? አምስተኛ። ኤ የሚል ድምፅ ይኖራቸዋል። ስለዚህ ፊደሏ ምን ትሆናለች ማለት ነው? ጤ። በጣም አሪፍ፣ በጣም አሪፍ። እሺ፣ እችን ደግሞ ቅድም አይተናታል ካስታወሳችሁ። አራተኛ ናት። አ የሚል ድምፅ ይኖራቸዋል። አራተኞች አ የሚል ድምፅ ይኖራቸዋል። ስለዚህ እቺ ምን ትሆናለች? ና። በጣም አሪፍ። እቺ ምን አለን? ጤ። እችንስ? ና። ጤ ና፣ ጤና፣ ጤና ይሆናል ማለት ነው። ተግባብተናል አይደል? በጣም አሪፍ። እሺ፣ እቺ የመጀመሪያ ፊደል ናት። መ። እቺ ደግሞ ቀለበት አላት። ስለዚህ አምስተኛ ነች። ኤ የሚል ድምፅ ይኖራቸዋል። ቼ፣ መ ቼ፣ መቼ፣ መቼ፣ መቼ ጊዜን የሚጠቁምልን ቃል ማለት ነው። መቼ። በጣም አሪፍ። እሺ፣ እዚህ ጋም ቀለበት ያላት ፊደል ትታየኛለች። ስለዚህ ስንተኛ ናት? አምስተኛ። ምን አይነት ድምፅ አላቸው? ኤ። በጣም አሪፍ። ስለዚህ ምን ትሆናለች እቺ ፊደል? ሌ። በጣም ቆንጆ። ስለዚህ ሌ። እዚህ ጋር ደግሞ አንካሳ ነች። አራተኛ፣ አ አራተኛ ምን አይነት ድምፅ አላቸው? አ የሚል ድምፅ አላቸው። በጣም አሪፍ። ስለዚህ የፊደል ምንድን ነው? ባ። ሌ ባ፣ አንድ ላይ ሌባ፣ ሌባ፣ ሌባ። እሺ፣ እዚህ ጋር እንደምታዩት በጎኗ ሰረዝ አላት ወገቧ ላይ፣ ግን በኋላ በኩል፣ በፊት በኩል ቢሆን ሁለተኞች ናቸው። በዚህ ጋር ደግሞ ከሆኑ ስድስተኞች ናቸው። ስድስተኛ፣ ስድስት ምን አይነት ድምፅ አላቸው? እ የሚል ድምፅ አላቸው። ስ እ ስ እ ስድስት። ስለዚህ እ የሚል ድምፅ ይኖራቸዋል። ስለዚህ ይህች ፊደል ምን ትሆናለች ማለት ነው? ብ። በጣም አሪፍ፣ በጣም አሪፍ። እቺ ደግሞ ምንም አይነት ምልክት የላትም። ስለዚህ ረ የሚል ድምፅ ይኖራቸዋል ማለት ነው። ረ። እዚህ ጋር ደግሞ ወጣ ገባ የሚል ፊደል ይታየኛል። ወጣ ገባ ካለ ዚግዛግ የሚመስል ነገር ካለው ስንተኛ ነው አለን? ስድስተኛ። በጣም አሪፍ፣ በጣም አሪፍ። ስለዚህ ስድስተኞች ምን አይነት ድምፅ አላቸው አለን? አሁን እ ስ ስድስት ስ እ የሚል ድምፅ አላቸው። ስለዚህ ፊደል ምን ትሆናለች ማለት ነው? ት። በጣም አሪፍ፣ በጣም አሪፍ። ብ ረ ት ብ ረ ት አንድ ላይ ምን ሆነ? ብረት። በጣም አሪፍ። ብረት ብረት። እሺ ለ ም ን በምን አወቅን ስድስተኛ መሆናቸው? አዎ ጥምም ማለቷ እዚህ ጋር ከጣመመም የጣመመ ነገር ካለውም ስድስተኛ ነው። እንደዚህ ወጣ ገባ የሚል ነገርም ካለው ስድስተኛ ነው ብለናል። ስለዚህ ሁለቱም ስድስተኞች ናቸው። እቺ ብቻ አንደኛ ናት፣ ምንም አይነት ምልክት የላትም። ለ እቺ እንደምታዩት ጥመም ብላለች። ም እቺም zigzag አላት። ስለዚህ ምንድን ነው? ለ ም ን ለምን ለምን። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። እሺ እዚህ ጋር እንደምታዩት አንገቷ ጥምም ብሏል። ስለዚህ ስንተኛ ናት? ስድስተኛ። ምንድናት? ስ። እሺ እዚህ ጋር ደግሞ ቀለበት አላት። ስለዚህ ስንተኛ ትሆናለች ማለት ነው? አምስተኛ። ምን አይነት ድምፅ አላት? ኤ። አልረሳችሁትም። አሪፍ። ስለዚህ ምን ትሆናለች ፊደሏ? ሜ ሜ። እቺም ወጣ ገባ የምትል ቅርጽ አላት። ስለዚህ ስድስተኛ ትሆናለች ማለት ነው። ት የሚል ድምፅ ይኖራታል። ስ ሜ ት ስሜት ስሜት የሚል ቃል ይመሰርታል። ስሜት። እሺ እዚህ ጋር የምታዩት ፊደል ደግሞ ወገቧ ላይ መስመር አለ። ስለዚህ ስንተኛ ናት? ቅድም መጀመሪያ እንዳየነው ሁለተኛ። ሁለት ምን አይነት ድምፅ አላቸው ማለት ነው? ኡ የሚል ድምፅ አለ። በጣም አሪፍ። ስለዚህ ሱ። እቺ ደግሞ አንገቷ ጥምም ብሏል። አሁን እንዳጠናነው ስንተኛ ናት ማለት ነው? ስድስተኛ። ስ ትሆናለች። ሱ ስ ሱስ ሱ ስ ሱስ። እሺ አሁን ከ1 እስከ 6 ከምታውቋቸው ውጭ ከሆነ ደግሞ ባህሪያቸው ስንተኛ ነው አለን? ሰባተኛ። በጣም አሪፍ። ስለዚህ ይቺ እዚች ጋር የምታዩት ፊደል ስንተኛ ነች ማለት ነው? ሰባተኛ። አናቱ ላይ ቀለበት ስላለው ፊደል አላወራንም። ስለዚህ ሰባተኛ ይሆናል ማለት ነው። እሺ እዚህ ጋር ደግሞ ግራ እግሩ አጭር ነው። ስንተኛ ነው ማለት ነው? አራተኛ። አራት። ምን አይነት ድምፅ አለው? አ የሚል ጎበዞች። ስለዚህ እቺ ሰባተኛ ኦ የሚል ድምፅ አላቸው። ስለዚህ ፊደሏ ምን ትሆናለች? ሮ። እሺ እቺ ደግሞ ማናልን? ዛ አላለም አሁን። አሃ ሮ ዛ ሮዛ ሮዛ። እሺ አናታቸው ላይ ችግር ካለባቸው ወይ መስመር ሊሆን ይችላል፣ ወይ ወጣ ገባ ማለት ይሆናል፣ ወይ መጣመም ይሆናል። አናት ላይ ከሆነ ግን ችግሩ ሁሌም መስመርም ካለ አናቱ ላይ ከሆነ ስንተኛ ነው አለን? ስድስተኛ። ስድስተኛ። በጣም አሪፍ። ስለዚህ ፊደል ምንድን ነች? ድ። በጣም አሪፍ ድ። እሺ እቺ ደግሞ አሁን እንዳጠናነው ምን ትባላለች? ሮ። ሰባተኛ ኦ የሚል ድምፅ አላቸው። እዚህ ጋር ኦ የሚመስል ነገር ሁላ አላት። ስለዚህ ሮ ድ ሮ ድሮ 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 በፊት ማለት ነው። እሺ አሁን እዚህ ጋር በደንብ ማስተዋል አለባችሁ። ይሄኛው ቀኝ እግሩ ነው አጭር፣ እዚህ ጋር ደግሞ ግራ እግሩ ነው አጭር። አያችሁት የሁለቱ ልዩነት? ስለዚህ ቀኝ እግሩ አጭር ሲሆን ነው ሰባተኛ። እሺ እህት ወንድሞቼ በደንብ አስተውሉ። ቀኝ እግሩ አጭር ሲሆን ነው ሰባተኛ፣ ግራ እግሩ አጭር ሲሆን አራተኛ። እዚህ ጋር ሰባተኞች ቀኝ እግራቸው ነው የሚያጥረው። ስለዚህ ምን አይነት ድምፅ አላቸው አልኩኝ?
ኦ የሚል ድምፅ አላቸው። ስለዚህ ይህች ፊደል ምን ትሆናለች? ቦ። በጣም አሪፍ ቦ። እቺ ደግሞ ያው እንዲህ ቀጥ ያለች ነበረች፣ ጥምም ብላ ታጥፋለች አናቷ። ስለዚህ ምን ሆነች ማለት ነው? ስድስተኛ። ምን አይነት ድምፅ አላቸው? እ። ፊደሏ ምን ትሆናለች? ር። በጣም አሪፍ። እነዚህን ደጋግመናቸዋል። እችን ፊደል ደጋግመናል በጣም። ስለዚህ እች ፊደል ምንድን ናት? በቀላሉ ሳ። በጣም አሪፍ። እቺን ቦ፣ እቺን ደግሞ ር፣ እቺን ደግሞ ሳ። ቦ ር ሳ፣ ቦርሳ፣ ቦርሳ ሆነ ማለት ነው። ቦርሳ። እሺ ወደ ቀጣዩ እንሂድ። ወገቡ ላይ መስመር ሲኖሩ ስንተኛ ነው አይደል? ሁለተኛ። ሁለት። ምን አይነት ድምፅ አለው? ኡ። ስለዚህ ይህ ፊደል ምንድን ነው? ጉ። በጣም አሪፍ ጉ። እሺ ቀኝ እግሩ ሲያጥር ነው ሰባተኛ ብለናል አይደል? በጣም አሪፍ። ድምፁ ምን አይነት ነው? ኦ የሚል ድምፅ አለው። ስለዚህ አንድ ላይ ጉ ዞ፣ ጉዞ፣ ጉዞ ይሆናል ማለት ነው። ጉዞ። እሺ እቺ የተለየ ባህሪ ያላት እንዴ? ራሷ ነ ናት። ስለዚህ አንደኛ ናት። እቺስ የተለየ ባህሪ ያላት? ራሷ ገ ናት። ስለዚህ አንደኛ ናት። ነ ገ፣ ነገ፣ ነገ፣ ነገ ይሆናል ማለት ነው። በጣም አሪፍ። እሺ ወገብ ላይ መስመር ሲኖር ድምፁን አስታውሱት። ሁለተኛ ሁለት ኡ የሚል ድምፅ። በጣም አሪፍ። ስለዚህ ፊደሉ ምን ይሆናል ማለት ነው? ሱ፣ ሱ ይሆናል ማለት ነው። እቺ ደግሞ እግሯ ወደ ላይ እጥፍ ብሏል። ስለዚህ ስንተኛ ናት? ሶስተኛ። ምን አይነት ድምፅ ይኖራቸዋል? ኢ። ላስታውሳችሁ ኢ የሚል ድምፅ አለው። ስለዚህ እቺ ፊደል ምን ትሆናለች ማለት ነው? በጣም አሪፍ ሪ፣ ሱ ሪ፣ ሱሪ፣ ሱሪ፣ ሱሪ ይሆናል ማለት ነው። እሺ እዚህ ጋር እንደምታዩት አንገቷ ጥምም ብሏል። እቺ ደግሞ ስለዚህ ስንተኛ ናት? ስድስት። ምን አይነት ድምፅ አላቸው? ስ እ እ የሚል ድምፅ አላቸው። ስለዚህ እቺ ፊደል ምን ትሆናለች ማለት ነው? ሽ። እሺ እቺን ደግሞ ያው ቅድም እንዳየናት ሰባተኛ ናት። አናቷ ላይ ቀለበት ያላት። ስለዚህ ኦ የሚል ድምፅ አላት። አናታቸው ላይ ቀለበት ሲኖራቸው ሰባተኞች ናቸው። ኦ የሚል ድምፅ ይኖራታል። ፊደሏ ምንድን ናት? ሮ። ቅድም ስላየናት አትከብዳችሁ። ሽ ሮ። ሁላችንም ኢትዮጵያውያን የምንበላው ምግብ ምን ይባላል? ሽሮ። በጣም አሪፍ ሽሮ። ሽሮማ አጠፋንም። እሺ እቺ የመጀመሪያ ፊደል ናት። ምንም አይነት ምልክት የላትም። ስለዚህ ምን ትሆናለች? መ። እሺ እዚህ ጋር እንደምታዩት ምን የተለየ ባህሪ ያላት እቺ ደግሞ? አዎ ቀለበት ቁልፍ አላት። ልክ ናችሁ። ስለዚህ ድምጿ ምን አይነት ነበረ? ስንተኛ ናት? አምስተኛ። ድምጿስ ኤ የሚል ድምፅ ነበረው። ስለዚህ እቺ ፊደል ሄ ትሆናለች። ሄ። እቺ ደግሞ እንደምታያት ያው እንደተለመደው ችግር ያለባቸው አናታቸው ላይ ምን ይባላሉ? ስንተኛ ናቸው? ስድስት። ምን አይነት ድምፅ አላቸው? እ የሚል ድምፅ አላቸው። ስለዚህ የፊደል ድ ይሆናል ማለት ነው። መ ሄ ድ፣ መ ሄ ድ፣ መሄድ፣ መሄድ፣ መሄድ ማለት ነው። በጣም አሪፍ። እሺ እዚህ ጋር እንደምታዩት የረ ወገቧ ወደ ታች ስለሆነ ጭረቱ ያለው ወደ ታች ነው ማለት ነው። ስለዚህ ስንተኛ ፊደል ይሆናል ማለት ነው? ሁለተኛ። ሁለት። ምን አይነት ድምፅ አለው? ኡ። ስለዚህ ሩ ይሆናል ማለት ነው። አሪፍ አሪፍ አሪፍ። እሺ እዚህ ጋር እንደምታዩት ቀኝ እግሩ ረጅም ነው፣ ግራ እግሮቹ አጭር ናቸው። ግራ ሲያጥር ነው አራተኛ ብለናል። ስለዚህ የፊደል ምን ይሆናል ማለት ነው? ድምፁ አ የሚል ድምፅ፣ አራት አ የሚል ድምፅ ይኖረዋል። ፊደሉ ምን ይሆናል ማለት ነው? ጫ። በጣም አሪፍ። ሩ ጫ፣ ሩ ጫ፣ ሩጫ፣ ሩጫ።
ሩጫ ሮጠ ማለት ነው። ሩጫ መሮጥ። እሺ፣ እዚህ ጋር ደግሞ እንደምታዩት እግሩ ወደ ኋላ ነው የዞረው። ወደ ኋላ ከአራተኛ ፊደላት ባህሪያት አንዱ ማለት ነው። እግሩ ወደ ኋላ ሲዞር፣ ወደ ኋላ ሲዞር አራተኛ ይሆንና ምን አይነት ድምፅ አለው? አራት አ የሚል። ስለዚህ የፊደል ምን ይሆናል ማለት ነው? ቃ። እሺ፣ ይሄ ደግሞ አንካሳ ነው። ስለዚህ አንካሳ ከሆነ ደግሞ ፊደሉ ምን ይሆናል ማለት ነው? አንካሳ ከሆነ ላ ይሆናል ማለት ነው። እሺ፣ እዚህ ጋር የምታዩት ደግሞ እግሩ ወደ ኋላ ነው የዞረው። እግሩ ወደ ኋላ ከዞረ ደግሞ ከአራተኛ ፊደላት ባህሪያት አንዱ የሆነው ምን ይሆናል ማለት ነው? ድምፁ ቃ ይሆናል ማለት ነው። በጣም አሪፍ፣ ቃ። ይሄ ደግሞ አንካሳ ነው ግራ እግሩ። ስለዚህ ይሄም ላ ይሆናል። ላ። ስለዚህ ይችኛው ደግሞ ወጣ ገባ ያለ ፊደል ነች። ስለዚህ ፊደል ምን ይሆናል ማለት ነው? ት። ቃ ላ ት፣ ቃ ላ ት፣ ቃላት፣ ቃላት ይሆናል ማለት ነው። ቃላት። እሺ፣ እዚህ ጋር እንደምታዩት ወገቡ ላይ ሲኖር ዝቅ ሲል ነው ሁለተኛ፣ ከፍ ሲል ስድስተኛ ይሆናል። ሁለቱም አንድ አይነት አገልግሎት ስላላቸው እንደፈለጋችሁ ማንበብ ትችላላችሁ። የወን ቤተሰቦች ሁለትና ስድስተኛን አንድ አይነት አገልግሎት ነው ያላቸው። ስለዚህ የሚሆናል ማለት ነው ው ምንም አይነት ምልክት የላትም። ሸ ወጣ ገባ ያለ ፊደል ነች ይችኛዋ ደግሞ። ስለዚህ ምን ትሆናለች? ት። ው ሸ ት፣ ውሸት፣ ውሸት፣ ውሸት ይሆናል ማለት ነው። እሺ፣ ምንም አይነት ምልክት የላትም። ስለዚህ አንደኛ ናት። ወ ይችኛዋ ደግሞ ወጣ ገባ የሚል ነገር አላት። ስለዚህ ስንተኛ ናት? ስድስተኛ። ፊደሏ ምን ትሆናለች? ጥ። ወ ጥ፣ ወጥ፣ ወጥ። እዚህ ጋር እንዳለ የምታዩቸው ፊደላት ደግሞ አጠቃላይ ፊደላት ናቸው። ስለዚህ በደንብ በደንብ ማየት ይኖርባችኋል ማለት ነው። በደንብ እዩዋቸው፣ በጥሞና እዩዋቸው። እስኪ አንዴ ሁሉንም እናንብባቸው። እናንተ ከላይ ያሉትን በደንብ ተለማመዱና ከዛ ተመልሳችሁ እዚህ ጋር ወርዳችሁ ደግሞ ትለማመዳላችሁ። የጥናት ሰዓታችሁ። አንዴ ግን ቪዲዮን አብረን እንየው። ከዛ አንዴ ካያችሁት በኋላ እነዚህ ላይ ከመድረሳችሁ በፊት እነዛን ደግማችሁ ደጋግማችሁ ማጥናትና ማንበብ ይኖርባችኋል። ከዛ እነዚህን አሁን እንደምናነበው ፍጥነት ማንበብ ትችላላችሁ ማለት ነው። መሬት፣ መሬት። ቅባት፣ ቅባት። ወተት፣ ወተት። ወተት በአረብኛ ምንድን ነው? ሐሊብ፣ ሐሊብ። ጨረስን። በጣም አሪፍ። እሺ፣ ውጤት፣ ውጤት። ጨረቃ፣ ጨረቃ። ሹራብ፣ ሹራብ። ህፃን፣ ህፃን። ዱባይ፣ ዱባይ። ጠቃሚ፣ ጠቃሚ። ታሪክ፣ ታሪክ። አለም፣ አለም። ሳሚ፣ ሳሚ። ኪስ፣ ኪስ። ውሃ፣ ውሃ።
አባት አባት። እናት እናት። እህት እህት። ነገ ነገ። ዘመቻ ዘመቻ። ካፌ ካፌ። ዜማ ዜማ። ቢራ ቢራ። ዶሮ ዶሮ። ግመል ግመል። ሸሚዝ ሸሚዝ። በሬ በሬ። አረብ አረብ። ፈረስ ፈረስ። ከበሮ ከበሮ። ዝናብ ዝናብ። ቀላል ቀላል። ኑሮ ኑሮ። ስራ ስራ። እኔ እኔ። ባቄላ ባቄላ። እንዳልኳችሁ ከላይ ያሉትን በደንብ በደንብ ካጠናችሁ በኋላ ነው በዚህ ፍጥነት ማንበብ የምትችሉት። እሺ፣ ስለዚህ አሁን ተመልሳችሁ ሄዳችሁ በደንብ ማጥናታችሁን እንዳትረሱ። ከዛ እነዚህን በደንብ ካጠናችሁ በኋላ አንድ የቤት ስራ ይኖራችኋል። እስካሁን በጉጉት ስትጠብቁት የነበረው የቤት ስራው የቤት ስራው እያላችሁ ብዙ ጊዜ ጠይቃችሁኛል። ስለዚህ አሁን ከምንሰጣቸው የቤት ስራዎች መልመጆች መካከል አንዱ ይሄ ነው ማለት ነው። ስለዚህ እዚህ ጋር የምታዩቸውን ቃላት ሙሉ በሙሉ ማንበብ ይሆናል የቤት ስራችሁ ማለት ነው። ስለዚህ እነዚህን ቃላቶች በደንብ አንብባችሁ ተለማምዳችሁ እዚህ ጋር በምታዩት ስልክ በኢሞ፣ በቴሌግራም፣ በዋትሳፕ voice አድርጋችሁ record አድርጋችሁ ብታስቀምጡልኝ እኔ አርማችኋለሁ ማለት ነው። በነፃ በነፃ አርሜ ስህተታችሁን እነግራችኋለሁ። ስለዚህ ከላይ ያሉትን ግን መጀመሪያ በደንብ ማንበብ ይኖርባችኋል። ይህንን እዚህ ጋር የምታዩትን ፊደላት በሙሉ ወይም ቃላት በሙሉ ላነበበ ሁለት ሰው ሽልማት ይኖረኛል። እሱን ሽልማቱን አልነግራችሁም። Voice አድርጋችሁ ከጨረሳችሁ በኋላ ራሴ ሽልማቱን ነግራችኋለሁ ማለት ነው። ስለዚህ እንዳትረሱ። በተረፈ በቀጣይ ጊዜ እስክንገናኝ ቸር ቆዩልኝ።